ሰላም ሰላም፣ እንደምን ዋላችሁ የቻናሌ ቤተሰቦች፣ እንኳን በድጋሚ ወደ ቻናሌ መጣችሁ። ለማታውቁኝ ጽጌ ዩቲዩብ ነኝ። ዛሬ ይዤላችሁ የመጣሁት የደንበርጃን ወይም eggplant በልዩ አይነት አሰራር ይዤ መጥቻለሁ። ብዙዎቻችን ይሄንን አትክልት አንበላውም፣ ግን ብንበላውም ደግሞ ጥሩ ነው እላለሁኝ። ለምሳሌ ለደርቀት ሆነ ለሐሞታችን፣ ለጉበታችን፣ በአጠቃላይ ለሰውነታችን በጣም የሚጠቅም ነው። ይህንን ምላችሁ ልጆችም ሆነ አዋቂዎች ይህንን አትክልት ልብ አንለውም እንጂ በጣም በጣም ይጠቅማል። እስቲ በዚህ አሰራር ሞክሩ ትላቸዋለሁ። ይኸውላችሁ ይህንን ከጓሮዬ ነው የለቀምኩት፣ ነጭና ቪዮሌ ወይነ ጠጅ color። አሁን ይህንን ጫፍ ጫፉ ማለት ቅጠላ ቅጠሉን እንቆርጥና እናዘጋጃለን። አሁን ለሁለት እንሰነጥቀዋለን እኩል አድርገን። እዚህ ላይ አሁን ቀስ እያልን እንቦረቡረዋለን፣ ከውስጡ ያሉትን እናወጣቸዋለን ማለት ነው። እዚህ ላይ እንዲህ አድርጌ ቦርቡሬ ያለሁኝ። አሁን እዛ ውስጥ ላለው ፍሬዎቹን የሁላችሁ አስቀምጠዋለሁ ለሚቀጥለው አመት እንደ ልተክለው ማለት ነው። ይህን ደግሞ አሁንም እንደዚሁ ፍሬውን እየሰበሰብኩ ነው ያለሁት። እንደዚሁ ይሄኛውም እንቦረብረዋለን። ይኸውላችሁ እንደዚህ አድርጌ ደረድርና ፎርኖ ውስጥ እጨምራለሁኝ። ይኸውላችሁ እሞቀ ፎርኖ ላይ በ200 ግራድ ዲግሪ ማለት ነው ለ10 ለ15 ደቂቃ አበስለዋለሁ ማለት ነው። አሁን ማደርገው ከውስጥ ያወጣሁት ቦርቡሬ ማለት ነው። ፍሬው ለብቻው ለይቼዋለሁኝ። እንደዚህ ከትፍና እሱም ወደ ፎርኖ ቤት እንጨምራለን ማለት ነው። አከታተፉ እንደፈለጋችሁ መክተፍ ትችላላችሁ። ይህን አሁን ለ10 ደቂቃ ምንም ሳናደርግ እንጨምራለን ማለት ነው ፎርኖ ቤት። ይኸው አሁን ይኸው በሰለ። እንዳልኳችሁ 10 15 ደቂቃ ነው ያበሰልኩት ይሄንን። ያኛውም ደግሞ ለብቻ ይኸውላችሁ ፖልፕ ከውስጥ ያወጣሁትን አብስያለሁኝ። አሁን እዚህ ያቀረብኩት እቃዎች ድንች የተቀቀለ አቅርቤያለሁ፣ ሞሳሬላ፣ ሪኮታ፣ ቲማቲሞች፣ ፎርማጅ እና ደግሞ ሩዝ። እዚህ ላይ ባዚሊክም እና የድንብላል ቅጠል አቅርቤያለሁ። በቅድሚያ ሁላችሁ እቃ መጋገሪያው ላይ ትንሽ የዘይት አድርገን እንቀባዋለን ማለት ነው። እዚህ ላይ የሁላችሁ ድንብላል ቅጠሉን አድቅቀን እንከትፋለን። ባዚሊኩም አብረን እንከትፋለን ለማለቴ ነው። ብዙዎቻችን ይህንን ድንብርጃን ወይም eggplant ስለማንበላ በእንደዚህ እያደረግን ብንበላ በጣም ጥሩ ነው። ይኸው እዚህ ሳህን ላይ ያደረግኩት የከተፍኩትን አሁን ሁለት ነጭ ሽንኩርት አቅርቤያለሁ። እዚህ ቲማቲሜን እየከተፍኩ ነው ያለሁት። አሁን የሩዙ ነው የማረገው። ሩዝ ውስጥ ቲማቲሙን የከተፍኩትን ጨምራለሁ። ይቅርታ ደጋገምኩኝ። አሁን በደንብ አድርገን እናደባልቅና ጨው እናደርግበታለን። ሳናበዛ በልካችሁ ነው። ልኩን አልተናገርኩም፣ እንደ ቤተሰቦቻችሁ ነው ለማለቴ ነው።
እዚህ ላይ የድንብላል ቅጠሉና ባዚሊኩን ወይም በሶብላ ማለት ነው፣ የፈረንጅ በሶብላ ጨምረን በደንብ እናደባልቃለን። እና ነጭ ሽንኩርቷን ትንሽዬ ነው የማደርገው፣ ምክንያቱም እናንተ እንደፈለጋችሁ መጨመር ትችላላችሁ። ይኸው በደንብ አድርጌ ያደባለቅኩት። ቀይ ሽንኩርትም ከፈለጋችሁ ማድረግ ትችላላችሁ። እዚህ ፎርማጅ normal ፎርማጅ ነው ያረኩት። ከዛ ደግሞ ricotta የሚባለው ለስላሳ ፎርማጅ ደግሞ ትንሽ አደረኩኝ። አሁን እዛ ደንበርጃን የተጠበሰው ውስጥ እንሞላዋለን ማለት ነው። ያው እንዲህ አድርገን መጋገሪያችን ላይ እናደርጋለን። ዘይት ግን ምንም አላደረኩም፣ ወቁ ያለ ዘይት ነው ምሰራ ያለሁት ማለት ነው። ያው የመላንዛኔ የደንበርጃን አይነት የተለያየ ነው። ነጭም አለኝ። ያው ቪዮሌ ማለት ወይነ ጠጅ ከለርም አይነት ነው ያቀረብኩት ማለቴ ነው። ይኸው ይሄኛውም እንደዚህ አድርጌ ሞላሁኝ። አሁን ደግሞ የድንቹና የራሱ የተከተፈ ከውስጥ ቦርቡሬ ያወጣሁት የጠበስኩትን ማለት እሱን እየቀላቀልኩ ነው ያለሁት። ጨው አረኩበት። እዚህ ቁንዶ በርበሬ አደርግበታለሁኝ። ምክንያቱም የውስጡ ጣዕሙ የሆነ እንደ እሬት ነገር ስለሆነ ማድረግ አለብን ማለት ነው። እዚህ ላይ ያው ድንብላልና የባዚሊክ ቅጠሉን አደረግኩ። እንደ በፊቱ እንደ ቀመምኩት ነው የምቀምመው። ፎርማጅ ማድረግበታለሁ። ይሄ እንደ ፍላጎታችሁ ነው። የተረፈችኝ ሪኮታም ያው እዚህ ደግሞ ሌላ አይነቱ ያው በድንችና የመላንዛኒ ወይም የደንበርጃን የውስጡ እንደዚህ አድርጌ እንሞላለን ማለት ነው። በእውነት ሞክሩት፣ በጣም ነው የሚጣፍጠው። በዚህ ላይ ልጆችም ሆኑ ሳያውቁት ጣዕሙ በደንብ ይበሉላችኋል ለማለት ነው። ኋላ ትልቅ ሰውም ይበለዋል። እኔ ምርቴን እንደዚህ ነው የማደርገው ማለት ነው። እዚህ አሁን ሞሳሬላ አለችኝ። አንድ ሞሳሬላ እየቆራረጥኩኝ እላይ ላይ ላይ አደርግበታለሁ ማለት ነው። ምክንያቱም ስለሚቀልጥ ከላይ ብታደርጉት ምንም አንስም አይደለም። እዚህ ላይ የምላችሁ በ like እና በ share የምትተባበሩኝ፣ ጊዜያችሁን ወስዳችሁም ለተመለከታችሁኝ እጅግ በጣም አመሰግናለሁ። አዲሶቹም ደግሞ እንኳን ደህና መጣችሁ፣ ነባሮቹን ደግሞ አሁንም አብሮነታችሁን አይለየኝ እያልኩኝ በዩቱብ ይኸው እንደዚህ እንማማር ላለሁኝ። ሌላ ነገር ቢኖር ደግሞ አገራችን ሰላም ያርግልን፣ ፍቅርና ደስታዋን እንደ ጥንት ጠዋቱ መተሳሰብና ጊዜ ያምጣልን ነው የምለው። በጣም ይቅርታ ላነጋገሬም። ያውላችሁ እንደዚህ አድርገን ይሄ የሚጣፍጥ ምግብ ያውላችሁ ላዩ ላይ ትንሽ ፎርማጅ ነሰነስኩ፣ ትንሽ ቲማቲም አደረኩበት። አሁን ወደ ፎርናችን ነው። ይኸው ፎርኔ ውስጥ ውሃ ጨመርኩኝ እንደ ሁሌ እንደማደርገው እና አሉሚኒየም ሸፍኜ ለ40 ደቂቃ አበሰልኩት ማለት ነው። እዚህ ላይ በስሏል። ይኸውላችሁ የሚያምር ሳህን ወይም ምግብ ሰርቻለሁ። ተስፋ አለኝ ስራዬን እንደምትወዱት። ስራዬን ከወደዳችሁ ደግሞ like እና share ማድረጉን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሰንብቱልኝ። አሁንም በድጋሚ አገራችን ሰላም ያርግልን፣ የሰላም የፍቅር ዘመን ያርግልን። በዩቱብ መንደር ያለነውም ደግሞ ፍቅርና ሰላም መተሳሰብን ያድለን ነው የምለው። ምክንያቱም ዩቱብ እኔ የምለው የሚያፋቅረን የሚያዋድደን ነው እንጂ ሌላ ነገር ሳይሆን በዚህ ብንማማርበት ጥሩ ነው ነው የምለው። እሺ የሁላችሁ ደህና ሁኑ። ቻው ቻው። እዚህ ላይ አሁን ትንሽ ቆርጬ ለባለቤቴና ለእኔ አስተካክያለሁኝ። የሁላችሁ የሚያምር ሳህን